በእናትሽ ወደዛ ዕቃ አይደለሁም ሂድ በቃ ና በቃ ምናምን የምትይኝ።
እሺ
እረፍ ብሩኬ ልቀቀው።
ከኋላ የመጣ አይን አወጣ። እንግዲህ ሀይሚን በግድም እንግዲህ ከብሩክ ለይቶ ነጣጥሎ ገነጣጥሎ ወደ ሌላ ሀገር እሱ በሚኖርበት ከተማ እሱ በሚኖርበት ሀገር መኖር የለብሽም ብሎ እንግዲህ ይዟት ለመሄድ ቁርጠኝነቱን እያሳየ ይገኛል ማለት ነው። ሀይሚም ግራ ግብት ብሏታል። ወይ ከብሩክ ትሁን ከቅዱስ ጋር ትሁን ምንም የምታውቀው ነገር የለም። ግን ደግሞ ከጭቅጭቅ ከሁሉ ነገር ነፃ መሆን ትፈልጋለች። ብሩክንም ጥላ መሄድ ወይም ደግሞ ከብሩክ ጋር እስከ መጨረሻው ተቆራርጦ መቅረት አልፈለገችም፣ አልወደደችም። ቅዱስ ደግሞ ይህንን ነገር ደግሞ አልፈለገውም። ወይ ከኔ ጋር ሁኜ ወይ ደግሞ ከሀገር መውጣት አለብን፣ በቃ እኔም ብቻ እንድታስቢ ነው እያለ የሚገኘው። ግን ደግሞ አንድ ነገር ልንገርህ፣ ለምን ከዓለም ጫፍ ይዛት እስከ ዓለም ጫፍ አትዞርም? ብሩክ ውስጥ ያለውን ፍቅር ወይም ደግሞ ሀይሚ ውስጥ ያለውን ፍቅር፣ ለብሩክ ያላትን ቦታ የትም ቦታ ልትጥልባት ልታወጣባት ወይ ደግሞ ምንም ልታጠፋው አትችልም። 100% እርግጠኛ ሆኜ የምነግርህ ነገር ማለት ነው። በሰው ህይወት ውስጥ ገብተህ እንዲህ በቃ እርግጠኛ ሆነ ሀይሚን በጣም በቃ አስገድደ ተጭነሃት ምናምን የግድ ከሀገር መውጣት አለብን ብለን ብሩን ብሩ ስትል ይገርማል። ገና ትንሽ ልጅ አይደለ? ቀስ ብለህ ደግ እስኪ ሲጀምር ማለት ነው። ገና አንተ እኮ ጩጬ እኮ ታራ እኮ ነህ። አንተን ተከትላ ሄዳ ምን ልትጠቀም ነው ሀይሚ? ይቅርታ እኔ ስለ ቅዱስ ብዙ ማውራት አልፈልግም። ለምን ሀይሚ ይዛውም የመጣችው ነገር ስለሆነ ወይም ደግሞ ሀይሚ ያመጣችው ሰው ስለሆነ በእነሱ ጉዳይ አሁንም ሊንዳንም ሶሲንም የምንቆጣው መጀመሪያ ብሩክ ነው ያመጣችሁ አይደለ? እኔ መጀመሪያ ያመጣውን ሰው ነው የምናገረው መጀመሪያ ማለት ነውና ከመጣ በኋላ ደግሞ አንዳንድ ሰዎች እዛው ለምደው የሆነ ነገር ሲመቻቸው አንወጣም የሚሉ ሰዎች አሉ። ለምሳሌ አሁን አንዳንድ ሰዎች ለእንግድነት መጠው ለአንድ ቀን ለሁለት ቀን ብለው አንድ ወር፣ አንድ አመት፣ አንድ ሳምንት፣ የሆነ 3 አመት፣ 10 አመት ካልተቀመጥን እንደማለት ነው። እኔ አሁን ቅዱስን እየተረዳሁት የምገኘውና በዚህ ሳምንት ውስጥ በዚች 2 ቀናት 3 ቀናት ውስጥ እንዴት ነው ከሀይሚ ፍቅር ሊይዝ የቻለው? ምን አይነት ፍቅር ነው ይሄ? ጉንፋን ነው ወይ? እኔ የሚገርመኝ ነገር ማለት ነውና በሚዋደዱ ሰዎች መሀል ገብታ የድሮ ባህል በጣም የገረመኝ ነገር የድሮ ሰዎች አንዳንድ ሰዎች የእውነቴን ነው የምላችሁ በግድ ይዘው ሄደው በቃ የኛ መሆን ካልቻለች ብለው በቃ ይዘው ይሄዳሉ። አሸፍተው ምንድነው ጠለፋ የሚባል ነገር አለ። ልክ እንደዛ ከእነሱ ጋር በግዴታ እንድትኖር ያደርጓታል ያችን ሴት እና ያንን ባህል ነው ይዛ ያለው። አሁን ሀይሚ ልቧ ከብሩክ ጋር እንዳለ ታውቃለህ። ባይሆን ኑሮ ብሩክን እንደማታፈቅረው ብታቅ ኑሮ ብትደርስበት ኑሮ ምንም አይመስልም ነበር። የእውነቴን ነው። እንደውም ብሩክን ለማብሸቅ ምናምን ነበር የምትሞክረው። ግን ደግሞ እች ልጅ እንደምትወደው ስለምታውቅ በቃ እሱ ጋር ትለያይ ትራቅና ከዛ ወደ እኔ ፍቅር ትመጣለች ወይም ደግሞ ቀስ በቀስ እኔን ታፈቅረኛለች፣ ትወደኛለች አይነት ስሜት ውስጥ ነህ። ለምን አንተም እርግጠኛ ባልሆንክበት ስሜት፣ እሷም እርግጠኛ ባልሆነችበት ስሜት ዝም ብለህ ዝም በቃ ለጊዜው ለ5 ደቂቃ ለ10 ደቂቃ ስሜት በዚህ ልክ ምን አስጓዘ? በጣም የገረመኝ ነገር ማለት ነው ቅጥቅጥ ቢያደርገው ራሱ ዛሬ ብሩክ ደስ ይለኝ ነበር። ግን እኔ ደግሞ የምፈራው ነገር አለ። ሀይሚ እያደረግሽ ያለሽው ነገር ጥሩ አይደለም፣ ትክክል አይደለም። በእርግጥ አጣብቂኝ ሁኔታ ውስጥ ነው ያለሽው፣ ግራ ገብቶሻል። ወይ ከብሩክ መሆን አልቻልሽም፣ ወይ ከቅዱስ ጋር መሆን አልቻልሽም። ለምን የብሩክ ውሳኔ ነው። የብሩክ ዝምታ ራሱ ያስፈራል፣ ያስጠላል። በቃ ከሚባለው በላይ እኛ ለፈለፍን ለፈለፍን በ comment አግዙን አለ፣ እኛም አገዝ ነው በ comment ንገራት፣ ፍቅርን አውጥታል ነው። እሱም ጸጥ ነው። እስከ መቼ ደብቆ አፍኖ ይዞት እንደሚቆይ I don't know፣ ፈጣሪ ብቻ ነው የሚያውቀው። እች ልጅ የሰው ሆና አግብታ ወልዳ አርግዛ ቤተሰብ መስርታ ካያት በኋላ ነው ወይ ፍቅሩን የሚገልጽላት አላቅም፣ ወይስ ደግሞ ምን እንደሆነ እኔ እንጃ፣ ሀሳቡ አላቅም። ዝምታው ራሱ በጣም ነው የሚያስፈራው። በመሀል ቤት ሀይሚ እየተሰቃየች ነው። የእውነቴን ነው የምላችሁ። እች ልጅ ብትጠላው በእሱ ተስፋ ብትቆርጥ ኑሮ ከቅዱስ ጋር 100% በቃ አንተ ትሻለኛለህ፣ አንተ ትሆነኛለህ፣ የምወደውን ስከተል የሚወደኝን ማጣት የለብኝም ብላ በአንድ ሀሳብ ሳትጨናነቅ ሳትፈራ የእውነቴ ነው ከቅዱስ ጋር ትቀጥል ነበር ያለውን ሁኔታ ማለት። ግንስ ብሩክ ደግሞ እዚህ ጋር ምንም ቁርጥ ያለ ነገር አልነገራትም። እስካሁንም በትዕግስት እየጠበቀችው ነው። የእውነቴን ነው። እና በጣም የምፈራው ነገር ምንድን ነው? ሲደባደቡ ብሩክ የሰው ዓይን እንዳያጠፋ፣ የሰው ጥርስ እንዳያረግፍ፣ የሰው አፍንጫ እንዳያወልቅ፣ የምሬ ነው እንዳይሰብር ትልቅ ትልቅ ፍርሃት አለብኝ። የሰው ሕይወት እንዳይጠፋ በዚህ መሀል በጣም አስቸጋሪና በጣም ውስብስብ ሁኔታ ውስጥ እንዳትገባ፣ ብሩክ እስር ቤት እንዳይጠብቅ፣ ወጣትነትን እድሜን ሁሉ በእስር ቤት እንዳስጨርስ ትልቅ ስጋት አለብኝ፣ ትልቅ ፍርሃት አለብኝ። ምንም አያመጣም። ሲጀመር የተማራችሁ ናችሁ፣ ወጣቶች ናችሁ፣ በንግግር እመኑ። ሲጀመር ማለት መጀመሪያ በቃ ለራሳችሁ ክብር ስጡ። በቃ የእውነቴን ነው የምላችሁ። አንድ ሰው በሚያወራው ልክ ነው የሚመዘነው። አንድ ሰው በሚያወራው ልክ ነው የሚፈተሸው። አእምሮው አፍ ሲከፈት ጭንቅላት ይታያል የሚባለው ለዚህ ነው። ለምን አንድ ሰው የሆነ ነገር ሲናገር ውስጡ ምን እንዳለ ይታወቃል። በቃ ምን አይነት አስተሳሰብ እንዳለው፣ ምን አይነት ሰው እንደሆነ በግልጽ ይታያል፣ ይታወቃል። ያ ማለት ነው። ሌላ ምንም ትርጉምም የለውም እና ራሳችሁን አስከብሩ። ሁለተኛ ሚዲያ ላይ የምትለቁትን ነገር አገናዝባችሁ አውቃችሁ ልቀቁ። በእናንተ ምክንያት ብዙ የተጨነቀ ሰው አለ። ብሩክ አግዙ በ comment ብሏል። እኛም እያገዝነው ነው። ፍቅርን ግለጽላት። ሀይሚ ደግሞ እሱን ተከትለሽ ሌላ ሀገር ይሄዳለሁ ብትይ መጨረሻሽ ውድቅ ነው የሚሆነው።
ይኸው እኔ ተናግሬያለሁ። ምን አለች በሉኝ። እቺ ቪዲዮ ለታሪክ ትቀመጥልኝ። ከዚህ በፊትም ብዙ ነገር አውርቼ ያ ነገር ሆኖ አይታችሁታል፣ ደርሶ አይታችሁታል። ሀይሚ ተረጋጊ፣ በቃ በዚህ ፍጥነት ቅዱስ ቅዱስ አትበይ። ቅዱስን አታውቂውም፣ አታውቂውም። ብሩክ እንኳን ያ ሁሉ አንድ አመት ሙሉ አብሮሽ የቆየን ሰው ትተሽው እየሄድሽ ነው፣ ወይም ደግሞ አይሆነኝም ብለሽ ትተሽዋል አደለ? ይሄ ሰው የማታውቂው ሰው፣ የእውነቴን ነው የምልሽ፣ ከማታውቂው መልአክ የምታውቂው ሰይጣን ይሻልሻል። በትክክል የምነግርሽ ነገር ነገ ህይወትሽን በግዴታ ጭራሽ ከሀገር መውጣት ቀላል ነው እንዴ? በዚህ ጊዜ በዚህ ዘመን እሺ ልትወጡ ልትዝናኑ ምናምን ትችላላችሁ። ግን ያለምንም ፕሮግራም ያለምንም እቅድ ሳይኖርሽ ተከትለሽው እንደመሄድ አይነት ነገር ነው። ሀሳብሽም እቅድሽም የሆነ ፍላጎትሽም እንደዛ ነው የሚመስል፣ ግን አይሆንም፣ አይጠቅምሽም። ሀይሚዬ የሚጎዳሽን ነገር ነው የመረጥሽው። እና ብሩክ ደግሞ በዚህ ልክ መናደድ የለብንም። በእርግጥ ያናድዳል። ዛሬ መጦ ትናንት አብራ የነበረችው አለች፣ ብዙ ችግር አብራ ያሳለፈችውን፣ ብዙ ነገር የሆንክላትን፣ ዋጋ የከፈልክላትን፣ አደራ ተቀብለ አደራህን የተወጣባትን ልጅ ዛሬ መጦ እምቡር እምቡር ብሎ የኔ ናት ብሎ ካጠገቧ እንዳደርስ እንደዚህ እንዳታወራ ምናምን እንደዚህ ምናምን ትዕግስት እያለቀ ነው። ትዕግስት ይለቅና ምን እንደምታመጣ እንይ እስኪ። አልቆ አልቆ ባለቀ። የምሬን ነው የምላችሁና የሆነ እንትን ነገር ነው። እኔ መሳደብ አልፈልግም፣ አላቀውም፣ ስለሱም ማወቅም አልፈልግም። ሲጀመርም ግን በዚህ ልክ ዛሬ መጦ ትናንት አብሮ የነበሩ ልጆችን ጭራሽ በምንም ታምር ልትለያያቸው አትችልም። ሲጀመርም ሀይሚና ብሩክ እመኑኝ እመኑኝ በፍጹም የማይለያዩ ሰዎች ናቸው። በዚህ ፈተና ውስጥ እየጠነከሩ እንጂ የሚሄዱት፣ በዚህ ፈተና ውስጥ እየጸኑ እንጂ የሚሄዱት፣ የምርም እንደው ከቅዱስ ጋር የሆነ ግንኙነት ጀምራ ብትቆይ እሱም ሌላ ህይወት ቢጀምር ብሩክ የሆነ ሰዓት ላይ ተፈላልገው እንደሚገናኙ፣ ሀይሚ ሩጣ እሱ ጋር እንደምትመጣ 100% እርግጠኛ ሆኜ እነግራችኋለሁ። ግን ለምን ይሄ ሁሉ ፈተና ትፈተናለች? ለምን በዚህ ልክ ትጨነቃለች? ለምን በዚህ ልክ መከራዋን ትበላለች? ለምን በዚህ ልክ አጣብቂኝ ውስጥ ትገባለች? ለምን በዚህ ልክ እድሜዋን ሁሉ lose ታደርጋለች? ለምን በዚህ ልክ ጊዜዋን ታባክናለች? ለምን በዚህ ልክ ተጨንቃ ተጠባ ታሳልፋለች? ዘና ፈታ የምትልበት፣ ጥሩ ፍቅር የምታገኝበት፣ ጥሩ ፍቅር የምትሰጥበት ጊዜ ላይ እያለች ለምን እንደዚህ ይሆናል የሚለው ነገር ያሳስባል፣ ያሳዝናል፣ ያሳምማል፣ ያስለቅሳል ሁላ። በጣም በቃ ጭንቅ ነው ያላት። ሁለቱ እየተደባደቡ ነው። ብሩክ ትዕግስቱ አልቋል። እውነት ነው። ግን ችግሩ ይሄ ሁሉ ችግር የማን ነው ብዬ የማስበው የብሩክ ነው። በቃ የብሩክ ነው። ከአንድ አንድ ብሩክ ነው። ለምን መሰላችሁ? ፍቅሩን ገልጾ ይገላገል በቃ። ወይ የኔ ነች ብሎ አልተናገረ፣ ወይ የሰው እንድትሆን አይፈልግ። ምንድን ነው ነገሩ? አልገባኝም። ብሩክ ምንድን ነው የተቀባው? ይሄ ልጅ አፉን የሆነ ነገር እንዳያወራማ ተይዟል። በቃ አንደበቱ ሁሉ ተሳስሯል። የማይናገር ምንህ ናት ቢለው እንኳን አሁን ምን ናት ብሎ ሊናገር አሁን ለሀይሚ የጋሽ እያደራ ናት ይላል። ከዛ ውጭ ምንም ነገር የለህም ማለት ነው። እኔ ተስፋ ልቆርጥ ነው የምር። ሀይሚዬ ህይወትሽን ኑሪ ብዬ ብሩክን እጥብ ላደረገው ነው። የፈለገ ነገር ይሁን። ለምን መሰላችሁ? ብሩክ በዚህ ልክ ከደነዘዘ ሀይሚ መጣ የፍቅር ጥያቄ እስክትጠይቀው ነው፣ ተንበርክካ ቀለበት ይዛ መጣ ምናምን ታገባኛለህ እስክትለው ነው እንደሚጠብቀው። ለምንድን ነው እንደዛ የምታደርገው? አይ ሲያልፍም አይነካካ። ሴት ልጅ ናት፣ ክብር አላት። የእውነቴን ነው። የራሷ የተረጋጋ ህይወት መኖር ትፈልጋለች። የሆነ ጥሩ ፍቅር ትፈልጋለች። ጥሩ ፍቅር ያገኘችው፣ ጥሩ የሆነ የሚያስብላትን ሰው ያገኘችው ብሩክን ነው። ከእሱ ጋር መሆን ፈልጋ ነበር። የመጀመሪያዋም የመጨረሻዋ አርጋ ከእሱ ጋር እስከ መጨረሻ ጸንታ ለመቆየት፣ ትዳር ይዛ ለመኖር ፈልጋ ነበር። እቅዶች ነበሯት፣ ህልሞች ነበሯት። ግን ብሩክስ ገና የዛሬ 20 ዓመት ብሎ የሚያወራ ሰው ነው። የሴት ልጅ እድሜዋ ምን ሊሆን ይችላል? አጠገብ ያለችው ሴትስ ምን እያሰበች ነው ስለኔ ብሎ ስለ ሀይሚ ስሜት ራሱ ትንሽዬ እንኳን ነጥብ ነገር እያሰበ አይደለም። ምንም እያሳሰበው እያስጨነቀው አይደለም። ያ ነገር ደግሞ ሀይሚን ይጎዳታል። ብሩክ ልነግር የምችለው ነገር ዛሬም ነገ መደባደብ መፍትሄ አይደለም። የምሬን ነው። አብይ አህመድ መግደል መሸነፍ ነው ይላል። እውነቱን ነው። የእውነቴን ነው። መደባደብ መሸነፍ ነው። በቃ የእናንተን በቃ እንትናችሁን ዝቅ የሚያደርግ፣ ክብራችሁን ዝቅ ማድረግ፣ የሆነ የእናንተን ልክ ማየት ነው እኛ በቃ እንትን ያለውና ለእኛም እስኪ ክብር ይኖራችሁ፣ ትንሽ እንኳን አክብሩን። እንዲህ በእናንተ ምክንያት ተጨንቀን ስንት ሳምንታት አለፉ። እስኪ ወደኋላ ቆም ብላችሁ አስቡ። እስኪ ወደ አልጋችሁ ወደ ትራሳችሁ ስትሄዱ ቁጭ ብላችሁ አስቡበት። እስኪ ምን እየሰራ ነው? ቆም ብላችሁ አስቡት። እስኪ ምን እያደረግን ነው? ለተመልካች ምን እያስተላለፍን ነው? ምን ትምህርትስ እያስተላለፍን ነው? አሁን እኛ የምንሰራው የምንለቀው ቪዲዮ ምን አስተማሪ ነገር አለው? ምን ይጨምራል? ምን ይቀንሳል? ብላችሁ እስኪ እዩትና የሚያዝ የሚጨበጥ ነገር ካለው እኛ እንቀጣለን። የምሬን ነው። የማዳም ቅመም ከጭንቀት ከመከራ ወጣ ከማዳሟ ጋር ተጣልታ ተፋጭታ ተጋጭታ ጩኸቱን ችላ እናንተ ጋር የምትመጣው እኮ የሰው ደስታ ስለሚያስደስታት፣ የእናንተን ጥሩ ፍቅር ለማየት፣ የእናንተን መተሳሰብ ለማየት፣ በእናንተ ደስታ ለመደሰት እንጂ እዛ ጭቅጭቅ እዚህም ጭቅጭቅ ልትሰማ ብዙ ሰው ሰልችቷችኋል። አሁን በጣም በቃ እኔ በፊት ማለት ነው የምሬን ነው የምላችሁ ለብሩክ ለሀይሚ ማለት ነው ሽንጤን ገትሬ የምከራከር ሰው ነበርኩ። የእውነት በቃ እነሱ የሆነ ነገር እንኳን አደረጉ ቢባል እንዳደረጉት እያወቅኩኝ እንኳን አላደረጉትም ብዬ እስከ መከራከር ደርሳለሁ። አሁንስ ምንም በቃ ሀይሚ ለብሩክ ክብር የላትም፣ ብሩክም ለሀይሚ ክብር የለውም። እና አሁን ምንድነው ልላችሁ የፈለግኩትኝ ዋናው ነገር ቅዱስ ወደ ራሱ ይመለስ።
ቀስ ብሎ በመጣበት እግሩ፣ በመጣበት እግሩ፣ በመጣበት አፉ፣ በመጣበት እጁ፣ በመጣበት አይኑና ጆሮ አፍንጫው ቀስ ብሎ ሽልክ ብሎ ውጥት ከሀይሚና ከብሩክ፣ ከዛስ ሀይሚና ብሩክ ላይ አንድ ላይ። ግን አሁንም ማለት ነው እች ልጅ ፈርታለች። በአጣብቂ ሁኔታ ውስጥ ነው ያለችው። ይሄ ልጅ አልፈልግህም ብለው ብሩክን አሁንም ብትጠብቀው ተስፋ የላትም። ምንም የምትይዘው ነገር የላትም። ከብሩክ ምንም የተጨበጠ ነገር የላትም። ከብሩክ ምንም ያገኘችው ነገር የለም። ተስፋ እንኳን አልሰጣትም። ባዶ ተስፋ ምን ያደርግላታል? ፍቅሩን አውጥቶ ቢገልጽላት ይሞታል ወይ? ያኔ ስትሰድቡኝ የነበራችሁ ሰዎች፣ 666 እያላችሁ፣ ሰይጣን እያላችሁ ስትሰድቡኝ የነበራችሁ ሰዎች ዛሬ ምን ተሰማችሁ? ያኔ ብሩክ ተው ፍቅርን ግለጽላት፣ ሀይሚ ትተማመንብህ፣ ሀይሚ በኩራት ባሌ ነው ፍቅረኛዬ ነው ብላ ትናገር፣ ለሴት ልጅ ትልቅ ክብር አለው ብዬ ስናገር ምን አገባሽ? ውስጥ ለውስጥ ይተዋወቃሉ። ውስጥ ለውስጥ ፍቅራቸውን ተገላልጸው አንድ ላይ ሆኖ እየኖሩ ነው። እኔ በተለያየ ቪዲዮ ላይ ስሰራ ሀይሚና ብሩክ ግን የእውነት ፍቅረኛማቾች ናቸው? እኔ ግን አይመስለኝም። ለምን እንደዚህ እንደዚህ አይነት ቃል ሲጠቀም አየሁት፣ እንደዚህ እንደዚህ አይነት ቃል ስትጠቀም አየዋት ብዬ ተናገርኩ። ያኔ ስትሰድቡኝ ነበር። ዛሬስ ይኸው እውነታው ራሱ ገአድ ወጣ፣ ፈጦ ወጣ። ሁላችሁም የምታዩት ነው፣ እውነት ነውና አስቸጋሪ ነው። እና ሀይሚም እስከ ዛሬ የጠበቀችው ድሮ ነው ያፈቀረችው። በነገራችን ላይ በጣም ቆይታለች። ብቸኝነቷ ያስጨንቃት ነበር። Even ወንድሞቿ ከጎኗ አልነበሩም። ከጎኗ ያገኘችው የተንከባከባት፣ የወደዳት፣ ፍቅር የሰጣት፣ አለሁልሽ ያላት፣ የደገፋት፣ ያበረታታት ብሩክ ነው። ብሩክን የለመደችው፣ ብሩክን ያፈቀረችው፣ ተስፋ ነበራት፣ ህልም ነበራት። የእውነት ከሱ ቀጥሎ ቤተሰቦቹን እንዴት እንደወደደቻቸው፣ እሷን ራሱ ቤተሰቦቿ የእሱ ቤተሰቦች ወደዋት ደስ ብሏት የብሩክን እናት ራሱ እኮ እየሄደች ምሳ ምናምን መስራት ታግዛት ነበር፣ ቅመሟ ማለት። እና አሁንስ ይሄ ቤተሰብ ይሄን ነገር ሲያይ ምን? እና ብሩክ ደግሞ እናቴን ወዳታለሁ ብለሃል፣ ለእናቴ መኖር እፈልጋለሁ ብለሃል፣ ለእናቴ ማሳካት የምፈልገው ነገር ብዙ ነገር አለ ብለሃል። ግን እችን ሴት አሳልፈ መስጠት የለብን ብዬ ነው የማስበው። ለእናት የምታስብ የምታቅድ ከሆነ፣ ህልም ካለ፣ የእናት ደስታ የሚያስደስት ከሆነ፣ የእናት ማዘን የሚያስከፋ ከሆነ ይሄን የምትደባደበውን ነገር አቁም። በቃ ከሆነ ይሆናል፣ ካልሆነ አይሆንም። በቃ ምንም በየጊዜው ነገር መፍጠር፣ ነገር መሰብሰብ፣ መጣላት፣ መቧጨቅ፣ መጣላት የለም። በቃ ፍቅርን ግለጽላት፣ አንድና አንድ አለቀ። በቃ ፍቅረኛ ይሁኝ በላት፣ እወድሻለሁ በላት። ሌላ ምንም ታሪክ የለም። ዛሬም ታግባ፣ የዛሬ 10 ዓመትም የዛሬ 20 ዓመትም ታግባ፣ እሱ የራሷ ውሳኔ የራሷ ምርጫ ነው። ግን በእናት መሀል ቤት ሆነ ወይ አልወጣ ወይ አልገባ ህይወቷን ሁሉ አታመሰቃቅልባት። በቃ ከመጣ ከሄደው ሰው ጋር ሁሉ፣ ከእሷ ጋር ከሆነ ሰው ጋር ሁሉ በቃ አታለቃቅስ፣ አትማታ፣ አትደባደብ፣ አትጣላ፣ አትቆጭ። በቃ የምሬን ነው የምልህ። አንተም እኮ ሺህ ሴቶችን ልታሰልፍ ልታመጣ ትችላለህ። ቆንጆ ነህ፣ ምንም የሚጎል ነገር የለም። ቁንጅና ታጥቦ ባይጠጣም ማለት ነው። ዋናው የልብ ውበት ነው። በእርግጥ ግን ደግሞ እንደ ሀይሚ የሚሆንልህ ሰው አታገኝም። ይህን እርግጠኛ ሆኜ እነግርሃለሁ። የለመድካት፣ የምትወደውን ነገር የምትጠላውን ነገር የምታውቅ ጠንቅቀህ፣ የምትወደውን ነገር የምትጠላውን ነገር ጠንቅቃ የምታውቅ እሷ ለአንተ በቃ ለምን በቃ በአካል የሆነ የዓለም queen መጣ ለምን አትቀመጥ? መምረጥ ያለብህ ጥሩ ልብ ያላትን ሴት ነው። መምረጥ ያለብህ አጠገብ ያለችውን ሴት ነው። መምረጥ ያለብህ ከአንተ ጋር ብዙ መንገድ የተጓዘችውን ነው። መምረጥ ያለብህ ለአንተ ዋጋ የከፈለችልን ሴት ነው። መምረጥ ያለብህ በቃ ለአንተ ክብር ያላትን ሴት ነው። በቃ ዋጋ የከፈልክላትን ሴት ነው ብዬ ነው የማስበውና የእኔ ሀሳብ እንግዲህ ይህንን ይመስላልና ሁላችሁም ይህንን ነገር ነው ማለት ያለባችሁ ብዬ ነው የማስበው። ያልሆነ ምክር እየመከረ ልጅቷን ገደል ውስጥ ከምንከታት፣ ያልሆነ ህይወት ውስጥ እንድትገባ ከምናደርጋት በቃ መቆም አለበት። ራሳቸውን እንዲያዳምጡ፣ ወደ ራሳቸው እንዲመለሱ፣ ቆም ብለው ራሳቸውን እንዲፈትሹ መደረግ አለበት ብዬ ነው የማስበው። ለምን እየተዋደዱ መለየት የለባቸውም፣ እየተዋደዱ መራራቅ የለባቸውም ብዬ ይህንን ነው ሀሳብ ልሰጥ የምችለው። ቅዱስ ደግሞ በመጣበት እግሩ ወደ ራሱ ወደ ህይወቱ ይመለስ። በቃ ሀይሚን ይተዋት። በግድ እያስገደዳት ነው፣ እየተጨነቀች ነው። አይታችኋታላ። የምትገባበት የምትወጣበት ሁሉ እስኪጠፋት ድረስ። እና ይሄ ለምን ይሆናል? በዚህ እድሜዋ ዘና ማለት ያለባት ጊዜና time ላይ ነው። በእናንተ እዚህ በምጭቅጭቃችሁ መጨነቅ መወጣጠር የለባትም። ይህንን ነው ልል የምችለው። አብራችሁ ስለነበራችሁ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እወዳችኋለሁ። ሰላም ቆዩ።